እንግዲህ የብዙዎቻችን ጥያቄ የሆነው ሚዲያው ላይም እየተራገበ ያለው የሩታ በነፂ ሰርግ ላይ አለመገኘት፣ ሁለተኛው ደግሞ አብርሽና ፍቅር ፊት ለፊት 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 በመቀመጣቸው ብዙ ስም እየተሰጣቸው ነው። በመጀመሪያ ሩታ በነፂ ሰርግ ላይ ያልተገኘችበት ምክንያት ሁላችንም እናውቃለን። አናውቅም እንዴ? እናውቃለን። ሩታ ያለችበት ጥሩ ስሜት እንዳልሆነ ራሷን ማዳመጥ አለባት። ለብቻዋ ደግሞ ጊዜ መስጠት እንዳለባት በትናንቱ ቪዲዮ ላይ አይተናል አይደል? ከነዳኒ ጋር መጣ። ይህንንም ደግሞ እንዲሆን ያደረጉት የስራቸውን ይስጣቸውና ዳኒና ሜሪ ናቸው ለዚህ ያበቋት። እንደዚህ አይነት ድብርት ውስጥ እንዳትገባ፣ ከቤተሰብ ጋር ደስታ እንዳትካፈል ያደረጓት ዳኒና ሜሪ ናቸው፣ ሌላ ሰው አይደለም። ሰርጉ ላይም ያልተገኘችበት ምክንያት ምንም አይደለም። በቃ ይሄ ነው ምክንያቷ። ሩታ ለምን ሰርግ ላይ አልተገኘችም? ምክንያቷ ምንም ምክንያት ምንም ምስጢር የላትም። በቃ ጥሩ ስሜት ላይ አይደለችም። እንድች ልጅ እኮ ውስጧ ሰላም ሲሆን ነው አይደል? እንዴ ሰላምን ይዛ ነው የሆነ ቦታ ደስታ ላይ መገኘት ያለባት። ስለዛ ብትተዋት። ሩታ ለምን ሰርግ ላይ አልተገኘችም? ሩታ ለምን ሚዲያው እንደዚህ መባል የለበት። ያለችበትን ስሜት እያወቅን ለምንድን ነው እንደዚህ የምንለው? አግባብ ነው እንዲ አይደለም። ሲቀጥል ደግሞ ሁለተኛው ደግሞ ዳኒና ፍቅር አንድ ቦታ ተቀመጡ ብላችሁ ፎታቸውን እየነጠላችሁ እየነጠላችሁ እየመጣችሁ ዳኒና ፍቅር ለምን አንድ ላይ ተቀመጡ? ተንታኞች አቤት ስትተነትኑ። ዳኒን ደግሞ በእጅ አዙር ደግሞ አሁን ደግሞ ምን ልትሉ ነው? ከጽጌ ወጣችሁ ነዋ ደግሞ ከፍቅር ጋር ከበፊት ፍቅረኛው ጋር አግርሽቶበት ምናምን ልትሉ ነው መቼም። አረ የሚዲያ የያዘው ጉድ! ይሄ ካሜራ ለቅሶ ቤት አይል ሰርግ ቤት አይል፣ በተለይ famous ከሆናችሁ ችግር፣ እውነት ችግር። በቃ ሰው እኮ በቃ በነፃነት ቁጭ ብሎ ማውራትም መንቀሳቀስም እኮ አልቻለም። እውነት ችግር ነው። አሁን ፍቅርና አብርሽ ፊት ለፊት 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 እንዲህ ወንበር ነው የምግብ ወንበር ይመስለኛል። ፊት ለፊት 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 ተቀምጠዋል። ወንበሩ ይሆናል ያገናኛቸው። ግን ያችን ይዘው መጥተው ፍቅርና አብርሽ አብረው ተቀምጠው ምንድን ነው ሚስጥሩ? እንደዚህ ሆኖ አገርሽቶበት እንደዚህ የፍቅርና እኮ የአብርሽ ጉዳይ የተዘጋ ጉዳይ እኮ ነው። የተዘጋ ፋይል ነው። ወደኋላ የሚወስድ ፋይል አይደለም። ሩታንም በቃ ተፋቷት። በቃ ለራሷ ጊዜ ያስፈልጋታል። በቃ ልጅቷ እውነት አሁን ላይ በእርግጥ አብርሽ ባሏ ነው፣ ማመንም አለባት። ከነ ዳኒና ከነ ሜሪ በላይ አብራው የተቀመጠችው ባሏ ነው። ልታምነው ይገባል። ብዙ መስዋዕት የከፈለችለት ፍቅሯ ነው። ማንንም ወሬ መስማት የለባትም። ግን ቢሆንም በጊዜው ሴት ልጅ ናትና ስሜቱ ከባድ ነው። ያለችበት ሁኔታ ጥሩ ስላልሆነ በነፂ ሰርግ ላይ አልተገኘችም። ወይም ደግሞ ተገኝታም ሊሆን ይችላል። ካሜራ ላይ መውጣት ስላልፈለገች ይሆናል። እኛ የምናውቀው ጉዳይ የለም አይደል እንዴ? እሱን ደግሞ ቀስ ብላ ምናልባት በሆነ ሰዓት ላይ በነፂ ሰርግ ላይ ያልተገኘችበትን ምክንያት ልትገልጽ ትችላለች። እና እባካችሁን ስም እየሰጣችሁ ልጆቹ መሀል የበለጠ ክፍተት አትስጡ። በቃ ሩታ ያለችበትን ስሜት እናውቃለን። ምንም አዲስ ነገር አይደለም። ያለችበትን ስሜት ለሁላችንም ግልጽ ነው አይደለ? አብርሽና ፍቅር ደግሞ አንድ ላይ ተቀመጡ ብላችሁ ስም አትስጡት ለልጁ። ልጁ እኮ አይታችኋል አይደል እንደ ጨዋ ቤተሰብ ያሳደገው ልጅ ነው። ጨዋ አባት፣ ጨዋ እናት ያለው ልጅ ነው። አብርሽ እንደዚህ አይነት ልክስክስ ልጅ አይደለም። እና ተፋቷቸው በቃ። እንዴ ምን ነው የራሳችሁ ኑሮ መኖር ሲያቅታችሁ የልጆቹን ህይወት መበጥበጥ ያዛችሁ። ሌላ ደግሞ በዚህ አጋጣሚ ነፂ በድጋሚ እንኳን ደስ አለሽ። እነ ብሩኬ እማማ ጨቤም እንደምታዩት ቡታጀራ ተገኝታ የነፂን ደስታ ተካፍላለች። ለምለም ጠርታኝ ነው ብላለች። የቀሩ famous YouTuber ኦች የሉም መጥተዋል ሁሉም። ነፂ ደግሞ ይገባታል። ምርጥ ልጅ ናት። የሴት ወይዘሮ ቅመም፣ አስተዋይ፣ እርግት ያለች ልጅ ናትና ነጽዬ ትዳርሽ በድጋሜ የተባረከ የሰመረ ህይወት ይሁንልሽ የኔ ቆንጆ፣ ይገባሻል። ቁጥብ ያለች ሴት መጨረሻው ያምራልና እንኳን ደስ አለሽ ብያለሁ። ከሚቀጥለው ደግሞ በቃ ተፋቷት። እውነት እኔ በተለይ ሩታ ስትሉ በጣም ነው የሚያናደኝ። በቃ ሩታንም አብርሽንም ተፋቱት። በቃ በእናታችሁ የራሳችሁን ህይወት።